አሰላሙ አለይኩም ወራህመቱላሂ ወበረካቱም። በመላው የዓለም ዳርቻ የምትገኙ ኢትዮጵያን ሰላም ጤና ይስጥልኝ። ዕለተ ጁማ የሰዓቱን ሰበር መረጃዎችን አጠናቅሬ ቀርቤያለሁ። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እየጋበዝኩኝ ከዜናው ጋር አብሬያችሁ የምቆየው መርደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ የጠቆምኩኝ። በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመረጡ ዋና ዋና መረጃዎች መካከል በሱዳን ቅጥረኛ ወታደሮች የሚታገዘው የህወሓት ሳምሬ ቡድን በሱዳንና ኢትዮጵያ አዋሳኝ ድንበር ላይ አይቀጡ ቅጣት ተቀጥቷል። በተለይ ወደ ኢትዮጵያ ሰርጎ ለመግባት የሞከረው የአሸባሪው የህወሓት ጀሌ አይቀጡ ቅጣት በድሮን እንደተመታ ምንጮቻችን አረጋግጠዋል። ይህ በእንዲህ እንዳለ በሌላ በኩል ትግራይ ክልል የሚገኙ ቁጥራቸው ከ60 በላይ እንደሚደርስ የተገለጹ የሲቪል ማህበራት ተቋማት የዘር ማጽዳት ያሉትን ዘመቻ በክልሉ እየተፈጸመብን ነው በማለት አቤቱታቸውን አቅርበዋል። ከዚህ ጋር ተያይዞ በተለይ አሸባሪው የህወሓት ቡድን አሁንም ወጣቶችን በመመልመል ለሁለተኛ ጦርነት እየተዘጋጀ ነው። ከዚህ ጋር ተያይዞ በተለይ በትግራይ ክልል አሁንም ከፍተኛ የሆነ ወጣቶችን በማዘጋጀት አሁንም አማራንና በተለይ በድንበር አካባቢ ያሉትን የአፋር ክልሎችን ለመውረርና አሁንም አንድ ኮሪደር እናስከፍታለን በማለት በእብሪት ተነሳስተው ከፍተኛ ቁጥር ያለው ወታደር እያሰለጠኑ ይገኛሉ። ከዚህ ጋር ተያይዞ በተለይ በመቀሌ አሁንም ውጥረት የነገሰበት አካባቢ ሆኗል። ይህ በእንዲህ እንዳለ ደግሞ በተለይ ጀግናው የአማራ ክልልና ፋኖ ሰብሮ በመግባት አይቀጡ ቅጣት እየቀጣቸው ይገኛል። ነገር ግን አሁንም አሸባሪውና ዘራፊው የትግራይ ቡድን አሁንም የቀረን ሂሳብ አለን እናወራርዳለን በማለት በርካታ ሰራዊት እያዘጋጀ እንደሆነ ምንጮቻችን አረጋግጠዋል። በሌላ በኩል መፍትሄ ያጣው የሳውዲ አረቢያ በኢትዮጵያ ዜጎች ላይ የምታደርገው ድርጊት እጅግ በጣም አሰቃቂና በተለይ የሰው ልጅ ሊሰማው የማይገባ በደሎችን እየፈጸመች ትገኛለች። ታዲያ ሳውዲ አረቢያ በተለይ ከአባይ ግድብና እንዲሁም ደግሞ ህወሓትን ከመደገፍ አኳያ በተለይ በአገሯ የሚገኙትን ህገወጥም ሆነ ህገወጥ ያልሆነውን ዜጋ በማሰቃየት በእስር ቤት እያሰቃያቸውና እንዲሁም ለተለያዩ በሽታና ለተለያዩ ሞትም እየዳረገ ትገኛለች። ታዲያ በዚህ መንግስት ዝምታውን ሰብሯል። አሁንም ዜጎቹ በግፍ እየተወሰዱ ወደ እስር ቤት መወርወራቸው ቀጥሏል። ይህ በእንዲህ እንዳለ ታዲያ በእስር ቤት ሁለት አይነት የአስተሳሰር ዘዴዎችን ተጠቅመዋል። እነዚህንና በርካታ ዝርዝር መረጃዎችን የምናደምጥ ይሆናል። በሌላ በኩል እጅግ ዓለምን እያነጋገረ ያለው በተለይ በትናንትናው ዕለት በሱዳን ዋና ከተማ ካርቱም ላይ ሚሊዮኖች የሚቆጠሩ ስለ ኢትዮጵያ መከላከያ ሰራዊት ሲዘምሩ ውለዋል። አያይዘውም በተለይ የቡርሃንን የስልጣን ጥም ለህብረተሰቡ መልቀቅ አለበት በማለትም በርካታ አጀንዳዎችን አንስተዋል። እጅግ እያነጋገረ ያለው ደግሞ በተለይ በሱዳን የኢትዮጵያን ባንዲራ ይዘው ስለ ኢትዮጵያ መከላከያ ሰራዊት ታላቅ ጀብድነት ሲያነሱ መዋላቸውን ዓለም እያነጋገረበት ይገኛል። በሌላ በኩል አሜሪካ በሩሲያ ላይ አዲስ ማዕቀቦችን ከጣለች የሁለቱ ሀገራት የሻከረ ግንኙነት ሙሉ በሙሉ ይቋረጣል ሲሉም የሩሲያው ፕሬዝዳንት ተናግረዋል። እነዚህንና በርካታ ዝርዝር መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች በድጋሚ አብራችሁኝ እንድትቆዩ በአክብሮት የጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ያሳመራም በሱዳን ቅጥረኛ ወታደሮች የሚታገዘው የህወሓት ሳምሬ ቡድን በሱዳንና ኢትዮጵያ አዋሳኝ ድንበር ላይ ወረራ ለመፈጸም በዝግጅት ላይ እንዳለ በጀግናው አየር ኃይላችን ረቂቅ ድሮኖች በተወሰደበት እርምጃ ሙሉ ለሙሉ አመድነት ተቀይሯል። በተለይ በትናንትናው ዕለትም ይህንን ድርጊት ለመፈጸም በዝግጅት ላይ የነበረውን የአሸባሪውን የህወሓት ጀሌ በአየር ኃይል አመድ ለማድረግ ተችሏል። አሁንም ቢሆን ይህ ዝግጅት ሙሉ በሙሉ ታጥቆም ወደ ኢትዮጵያ ድንበር ጥሶ ለመግባት ሙከራ እያደረገ እንደሆነ ምንጮቻችን አረጋግጠዋል። ከዚህ ጋር ተያይዞም በተለይ የአሸባሪው የህወሓት ቡድን ከውስጥም ከውጭም የተለያዩ ጠላቶችን በማዘጋጀት ኢትዮጵያን ለማውጋትም ዳግም ጦርነት እያዘጋጀ እንደሆነ ምንጮቻችን አረጋግጠዋል። ይህ በእንዲህ እንዳለ በተለይ በትግራይ ክልል በርካታ ሰራዊቶችንም እያሰለጠነ የሚገኘው የአሸባሪው የህወሓት ቡድን አሁንም ዳግም የአማራና የአፋርን ክልል እወራለሁኝ፣ ኮሪደር አስከፍታለሁ በማለት እብሪቱ አሁንም በርካታ ወጣቶችን እየመለመለ ይገኛል። ከዚህ ጋር ተያይዞ ታዲያም ይህን አላስችለው ያለው የአማራ ፋኖና ሚሊሻም ሰብሮ በመግባት በትናንትናው ዕለት በተለይ በሽሬ አካባቢ እንዲሁም መስመሩን ተከትሎም አይቀጡ ቅጣት በመቅጣት ወደኋላ አፈግፍጓል። በተለይ አሸባሪውና ዘራፊው የትግራይ ቡድን የአሁን የጦር ስትራቴጂው በተለይ በአንድ አቅጣጫም አንድ ኮሪደር ላይ ተረባርበን ኮሪደር እናስከፍታለን በማለትም በተለይ በጎንደር በመተማ በኩል ያለውን ኮሪደር ለማስከፈትም ትልቅ ዝግጅት እያደረገና ሙከራ እያደረገ እንደሆነ ምንጮቻችን አረጋግጠዋል። በዚህ የተነሳ ተራም የአማራ ፋኖና ሚሊሻ አላስገባው ያለው የአሸባሪው የህወሓት ቡድን የተለያዩ ታክቲኮችን እየተጠቀመ ይገኛል። በተደጋጋሚ ከባድ መሳሪያም ለመተኮስ የተገደደ ቢሆንም ነገር ግን ሰራዊቱ ወደ መሃል ዘልቆ ለመግባት አቅም እንዳላገኘ ተረጋግጧል። ከዚህም ባሻገርም በተለይ የአማራ ፋኖና ሚሊሻም አላስገባው ያለው የትግራይ አማጽያን ቡድን አሁንም ከባድ መሳሪያዎችን በመተኮስም እንደተለመደው ህዝቡን አስበርግጎ መንገዶችን ለማስከፈት ሙከራ እያደረገ ይገኛል። ከዚህ በተያያዘም ትግራይ ክልል የሚገኙ ቁጥራቸው ከ60 በላይ እንደሚደርስ የተገለጸው የሲቪል ማህበራት ተቋማትም የዘር ማጽዳት ያሉት ዘመቻ በትክክል እየተፈጸመ ነው ሲሉም ለዓለም አቀፉ ማህበረሰብ ጥሪ አሰምተዋል። ተቋማቱ ከመቀሌ ዩኒቨርሲቲ ጋርም በመተባበር ውይይትም አካሂዷል። በተለይ አሸባሪውና ዘራፊው የትግራይ ቡድን መከላከያ ሰራዊት ገና ትግራይ ክልል ሳይገባም የዘር ማጥፋት ወንጀል እየተፈጸመ እንደሆነ ለማወቅ ተችሏል። በተለይ መከላከያ ሰራዊት ትግራይ ክልል ይገባል በማለትም አሁንም ለጦርነት ልጆቻቸውን አንሰጥም ያሉትን የትግራይ ተወላጆች እየጨፈጨፉና እየገደሉ ቀጥታ መከላከያ ከገባ በኋላ መንግስት እንደዛ አድርጎ ገደላቸው ብሎ ለዓለም ለማሳወቅም በርካታ ወንጀለኛነትን እየፈጸሙ ነው። እነዚህ ሰዎች ታዲያም አሁንም ሰበብ በመፍጠርም በተለይ ልጆቻችንን አንሰጥም ያሉትን የትግራይ እናቶችና አባቶችም ልጆቻቸውን ሳይቀር እነሱንም ሳይቀር እየገደሉ ይገኛሉ። በተለይ ለምን አላስፈላጊ መስዋዕትነት ልጆቻችን ይከፍላሉ አይበቃም ወይ ድል እንደሆነ አልተገኘም በማለትም ተቃውሞ ያቀረቡ የትግራይ ህዝቦች ላይ አጸያፊና ከባድ የሆነ ወንጀል እየተፈጸመባቸው ይገኛል። ከዚህ ጋር ተያይዞ በተለይ አሁንም አላግባብ ምላሽ የሰጡትን የትግራይ ህብረተሰቦች እየገደሉና በተለይ መንግስት ወደ ትግራይ ክልል መግባቱ አይቀርም በማለትም በዘር ወንጀል ለመክሰስ ራሳቸው እያደኑ እየገደሏቸው ይገኛሉ። በተለይ ትንሽ ቁርሾ ያለባቸውን ሰዎች መከላከያ ይገላቸዋል በማለትም ለማሳበብ አስቀድመው እነሱ ጉድጓድ እያዘጋጁ እንደሚረሽኗቸውም ታውቋል። ወደ ቀጣዩ መረጃ ያሳመራ ደግሞ በተለይ በሳውዲ የሚገኙ ወገኖቻችን በተመለከተ የወጡ ያሉት ፎቶዎች እጅግ ልብን ይሰብራሉ። ወደር አልባው የሳውዲ ጭካኔ በዜጎቻችን ላይ አካላዊና ስነ ልቦናዊ የህይወት እጦትን እያስከተለ ይገኛል። መንግስት ከዳያስፖራዎች ይልቅ በሳውዲ በግፍ ስቃይ ውስጥ የሚገኙትን ፊዳቸውን እያዩ ያሉትን ወገኖቻችን ወደ ሀገራቸው የሚመጡበትን ዲፕሎማሲ የማመቻቸት ቅድሚያ ሰጥቶም ሊሰራበት የሚገባ ጉዳይ ነው። አሁንም አልረፈደም፣ አፋጣኝ መፍትሄ የሚሻ አንገብጋቢ ጉዳይ መሆኑም ይታወቃል። እነዚህ በሳውዲ እስር ቤት የሚገኙ ወገኖቻችን በሁለት አይነት የስራ አፈጻጸም እየተደረገባቸው ይገኛል። በተለይ አንደኛው ሙቀቱ ከ40 ዲግሪ ሴልሲየስ በላይ በአንድ ክፍል እስከ 200 ሰዎች ታጭቀው አካላቸው እየፈነዳ በሕክምና እጦት የሟች ቁጥር እያሻቀበ ይገኛል። በተለይ እስር ቤት የሚገኙ ወገኖቻችን ሙቀቱ እጅግ በጣም ከባድ በመሆኑና እንዲሁም በአንድ ክፍል 200 ሰዎችን አንድ ላይ በማጎር ከ40 ዲግሪ ሴልሲየስ በላይ በሆነ ሙቀት በማጎር እነዚህ ሰዎች የአካል መፈንዳት እንዲሁም እብጠትና የተለያዩ በሽታዎች እየተጋለጡ ህይወታቸው እያለፈ ይገኛል። በሌላ በኩል በሁለተኛ ደግሞ በዚሁ ክፍል ከ250 በላይ በማጎር ቬንቲሌተሩን በማቀዝቀዝ ወይም ደግሞ ሙከየፉን በማቀዝቀዝ አሁንም የአጥንት ስብራት እንዲሁም አካላቸው ሽባ ሆኖ መንቀሳቀስ የማይችሉም በርካታ ንጹሐን ዜጎች እየሞቱ ነው። ለቲቢ በሽታ፣ ለሳልና ለተለያዩ በሽታዎች እየተጋለጡም መንቀሳቀስ የማይችሉ እጅግ በጣም ብርዱ ከባድ በመሆኑ የተነሳም አካላቸው ሽባ ሆኖ እየተቀመጡና ህይወታቸው ያለፉም እንዳሉ ተሰምቷል። በተለይ ከዚህ የከፋ ብዙዎች የሰሩበትን ገንዘብ ሳይቀበሉ ልብሳቸውን ሳይሸክፉ ባዶ እጃቸውን በድንገት ታፍሰው ከማሰቃየው ማዕከል ተወርውረዋል። ከእነዚህ ውስጥ አብዛኛዎቹ በከባድ stress ወይም የአእምሮ ቀውስ ውስጥ እየተዳረጉ መሆናቸውን ፈተናውን የበለጠ እንዲከብድም አድርጎታል። መጠኑ ቢለያይም ብዙዎቹ የስነ ልቦና ቀውስ ሰለባ ሆነዋል። ሕፃናትን የታቀፉና የሚያጠቡ እናቶችን በአሳዛኝ ሁኔታ ውስጥ የሞት ሽረት ህይወታቸውን እየገፉ መሆኑን ጉዳዩን ትኩረት ሰጥተን እንድንጮህም አስገድዶናል። ታዲያ መቼም 120 ሚሊዮን ኢትዮጵያኖች ለዲፕሎማሲ ሳውዲ አያቅኑም ያቅኑም አይባልም። ነገር ግን የ120 ሚሊዮን ህዝብ ጥያቄ ያነገበም የሳውዲን ባህልና ታሪካቸውን የሚያውቁ ዲፕሎማት በመላክ ለዜጎቻችን በአፋጣኝ ልንደርስላቸው ይገባል። መንግስት በዜጎቻችን ላይ ከዚህ የከፋ ችግር ከመፈጠሩ በፊት እስረኞቹን አስፈትቶ ወደ ሀገራቸው የሚመለስበትን የዲፕሎማሲ ስራ መስራት ለነገ የሚባል ጉዳይ አይደለም። ታዲያ ሳውዲዎች ይህንን ጉዳይ የሚፈጽሙት ሁለት ነገሮችን አንግበው ነው። አንደኛም በተለይ የህዳሴውን ግድብ አስመልክቶም ለምን ውሃውን ዘጋችሁ በሚል ሰበብ አሁንም ኢትዮጵያኖችን እያሰሩ ይገኛሉ። ሁለተኛው ከጦርነቱ ጋር በተያያዘ በተለይ የአሸባሪውን የህወሓት ቡድን በመደገፍ እዚህ የሚገኙትን ኢትዮጵያኖችን ለእስር እየዳረጓቸው ይገኛሉ። እነዚህን ሁለት ጉዳዮች በማንሳትም በኢትዮጵያ ላይ እጅግ የከፋ አስከፊ የሆነ ነገር እየፈጸሙ ነው። መንግስት ይህ ጉዳይ በጥልቀት የደረሰበት ጉዳይ ቢሆንም ነገር ግን ዜጎቹን በዲፕሎማሲያዊ መንገድ አስፈትቶ ወደ ሀገሩ ማስገባት ትልቅ ስራ ነው። ወደ ሌላኛው መረጃ ያሰመራም ትናንት በሱዳን ዋና ከተማ ካርቱም ላይ ሚሊዮኖች የዘመሩለት መዝሙር ለኢትዮጵያ መከላከያ ሰራዊት ታላቅ ጀብድ ነው። በተለይ በትናንቱ የሱዳን ሰልፍ ላይ ብዙዎች ሰዎች ሞተዋል። ለጊዜው ቁጥራቸው በውል ያልታወቀ ዜጎችም ተጨፍጭፈዋል። የቡርሃን ወታደሮች እንደ ትናንቱ አሰቃቂ ግድያን ፈጽመው አያውቁም ነበር ተብሏል። የሱዳን ዶክተሮችም ማህበሮች በተለይ በወታደሮች ተኩስ የሞቱትን ሰዎች ብዛት ለማወቅ በየመንገዱ ተገለው መስጂድ ውስጥ ያሉትንም ሰዎች መቁጠር አለብኝ ብሏል። ሌላኛው አስገራሚው ነገር አልአራቢያና አልሐዲስ የተባሉትን ዓለም አቀፍ ሚዲያዎች የቡርሃን ወታደሮች ቢሮአቸውን ጥሰው በመግባት በውስጡ ያሉ ጋዜጠኞችን ሲደበድብም የግቢው ካሜራ ቀርጿቸው ዓለም እየተቀባበለ ያለውን የሱዳን መንግስት አንዱ ነውር ነው ብለዋል። የትናንቱ ሰልፍ በተለይ በሱዳን ታሪክ አስፈሪውና ግዙፉ ሰልፍ ነበር። ከዚህ በኋላም የነቡርሃን ስልጣን ሱዳን ላይ የሚቆይ የማያደርገው የሚመስል ምድር አንቀጥቅጥ ሰልፍ ነበር። በሰልፉ ላይ በሶስቱም አቅጣጫ የገቡት ሰልፈኞች የኢትዮጵያን ሰንደቅ ዓላማ ይዘው ነው ወደ ሱዳን ቤተ መንግስት ያቀኑትም። ኢትዮጵያ ሁለተኛው ሀገራችን፣ ሰላም ለኢትዮጵያ፣ ድል ለኢትዮጵያ መከላከያ ሰራዊት የሚል ድምጽ በሰፊው ተስተጋብቷል። ታዲያ ይህንን ዓለም እየተነጋገረበት ይገኛል። ወደ ሌላኛው መረጃ ያሳምራ ደግሞ አሜሪካ በሩሲያ ላይ አዲስ ማዕቀቦችን ከጣለች የሁለቱ ሀገራትም የሻከረ ግንኙነት ሙሉ ለሙሉ ይቋረጣል ሲሉ ፑቲን ተናገሩ። የሩሲያው ፕሬዝዳንት ፑቲንና የአሜሪካው አቻቸው ጆ ባይደን በወቅታዊ የሩሲያ የዩክሬን ጉዳይ ላይም የስልክ ውይይትም አድርገዋል። ለረጅም ደቂቃዎች የተካሄደው የሁለቱ መሪዎች ውይይት ታዲያ መረጋጋት የታየበት ሆኖም ማስጠንቀቂያዎችም የታከሉበት ነበር ተብሏል። ታዲያ አሜሪካ ማዕቀብ የመጣል ውሳኔ ካላት ትልቁ ስህተቷ እንደሚሆን የሩሲያው ፕሬዝዳንት ፑቲን ተናግረዋል። የአሜሪካው ፕሬዝዳንት ጆ ባይደን በበኩላቸው ሩሲያ በዩክሬን ላይ ጥቃት የምትከፍት ከሆነ አሜሪካና አጋሮቿ ጠንካራ እርምጃ እንደሚወስዱም ገልጸዋል። ሩሲያና ዩክሬን ከሰሞኑ በድንበር የጸጥታ ስጋት እየተወቃቀሱ መሆናቸው ይታወቃል። ዩክሬን የሩሲያ 100,000 የጦር ሰራዊት በምስራቃዊ ድንበር ሰፍሯል፣ ይህ ጥቃት ሊፈጸምብኝ ይችላል የሚል ስጋትም ገልጻለች። በአካባቢው ያለውና አሜሪካ ይሁንታም የሚንቀሳቀሰው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ የጥምር ጦሩ በሩሲያ ላይ የጸጥታና ደህንነት ስጋት መደቀኑን ሞስኮ ስትገልጽ መሰነባበቷ ይታወቃል። ንግግራቸው ሩሲያ በግዛታዊ አንድነትና ሉዓላዊነቷ ላይ የደህንነት ስጋት እንደማይፈጥር የማረጋገጫ ሰነድ ያስፈልጋታል ብለዋል። ሆኖም ታዲያም የአሜሪካው አቻቸው ጆ ባይደን የሩሲያ ስጋት እንደማያሳስባቸው ገልጸው ወደ ስምምነት የሚያስገባ ድምዳሜ ላይ ለመድረስም እንቸገራለን ማለታቸውን ዘገባው አስታውሷል። ክቡራት አድማጮች ያስኩላችሁ የተመረጡ መረጃዎች እነዚህን ይመስላሉ። ለ YouTube channel አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛ መረጃ እንድታገኙ ጠቁምኩኝ። ከዜናው ጋር አብሬያችሁ የቆየሁት መርደስ ዩቲዩብ ነኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።